ኧረ ጉድ! የቡታጅራ YouTuber ኦች መች ነው እውነት የምታወሩት? መች ነው ከእውነት ጋር የምትቆሙት? ወይኔ ልጅቷን እኮ መሸቀያ ያደረጋችኋት፣ የ YouTube መሸቀያ ማለት ነው። ሩታዬን የ YouTube መሸቀያ ያደረጋችኋት፣ የአስሩን YouTube ማሳደጊያ ያደረጋችኋት፣ የእናንተ ዶላር መሰብሰቢያ ያደረገችኋት፣ ከእናንተ አልፎ ሌላ ጋር ወሰዳችኋት። መች ነው ግን ከእውነት እውነተኛ ነገር ይዛችሁ የምትቀርቡት ማለት ነው? ሁሌ ውሸት፣ ሁሌ ውሸት፣ ሁሌ የሆነ የሚያስተምር የሆነ ጭቃ ጭቃ የሚል ቪዲዮ የምትለቁት ማለት ነው። እናንተ ለተመልካች ክብር የላችሁ፣ ለቤተሰባችሁ ክብር የላችሁ፣ ለሴት ልጅ ክብር የላችሁ። አንድ ደግሞ ሚስት ባለትዳር ነኝ ብሎ የወጣ እንትን አለ፣ ለሚስቱ ክብር የለው። ሚስቱን ያስረግጣል፣ እንደፈለገ ያስደርጋል። ሚስቱን ለዩቱበሮች መሸቀያ ያደርጋታል። ወንድ ልጅ ትዳሩን ሚስቱን ሲያከብራት ነው። ሴት ልጅ ደግሞ የሚያከብራትን ወንድ ልጅ እንጂ ዝቅ የሚያደርጋትን ወንድ ልጅ በፍጹም አትፈልግም ማለት ነው። እና የቡታጅራ YouTuber ኦች ሁሌ ውሸት፣ ትልቅ ሰው እየጨመራችሁ ቤተሰባችሁን እያስጨነቃችሁ እንዴት ነው? ስንቴ ነው ጋሽዬ ጋር የተካሄደው? አሁን ተጣልተዋል ተብሎ ማለት ነው። ጋሽዬ ሚዲያ ላይ ለምን በውሸት ላይ ትቀላቅሉታላችሁ? ለምን ይሄ አባታችሁ ለምን ይረገጣል? ለምን ይሰደባል? እናንተስ ተግማምታችኋል፣ እዛው ተግማሙ። ትልቅ ሰው ለምን ታስገባላችሁ? ኧረ ተው እውነት የሆነ የሚያስጸይፍ ነገር የምትሰሩት ነገር እስኪ ቪዲዮአችሁን ቆይ ከለቀቃችሁት በኋላ መለስ ብላችሁ ታዩታላችሁ እንዴ? በጣም እኮ ነው የሚያስጠላው። የምታስተምሩት እኮ ትውልዱን ማለት ነው ውሸት። በቃ የሆነ ማንነታችሁ የራሳችሁ ማንነት ሳይሆን የውሸት ማንነታችሁ ነው አምጥታችሁ የምታቀርቡልን ማለት ነው። ግን የውሸት ማንነት ዛሬ ልታቀርቡ ትችላላችሁ፣ ነገ አትሞቱም። እናንተ ማናችሁ? እናንተ በፈጣሪ ዘንድ እኮ ነገ ትጠየቃላችሁ። በሰራችሁ ስራ፣ ሰው በሰራው ስራ በየትኛውም ስራው ይጠየቃል ማለት ነው። ነገ ልትሞቱ ትችላላችሁ። ዛሬ ቪዲዮ ለቃችሁ ነገ ልትሞቱ ትችላላችሁ። ማን ያውቃል? ሞት እንቅልፍ የሞት ታናሽ ወንድሙ ነው የሚባለው እና በተኛችሁበት ይዟችሁ ሊሄድ ይችላል። የምትሰሩትን ነገር ግን እያስተዋላችሁ ስሩ። የምር ዶላር አይምሯችሁን አይድፈነው፣ ብር አይምሯችሁን አይድፈነው። ብር ነገ አላቂ ነው። የሰው ልጅ ግን ሁሌም ይኖራል ከእናንተ ጋር ማለት ነው። እኛ የምንወዳችሁ audience ኦቻችሁ ለእኛ ይሄ ነው የምር። እኛን ተውን፣ ግን ብዙ ለእናንተ የሆኑ ልጆች አሉ። ለእነሱ ይሄ ነው ምላሻቸው፣ ይሄ ነው። የምር በጣም ነው የሚያስጠላው። በጣም የምትሰሩት የወረደ ስራ እንዴት ትላንት አሁን ሩታ አርግዛለች ምናምን ተብሏል። በሱ መጣላችኋለሁ ማለት ነው። እና ምን አይነት ስራ ነው የምትሰሩት? ውሸት ውሸት። እኔ የምር በጣም ብዙ ነገር ሰምቼ በጣም ነው ያዘንኩት። በጣም ነው የተሰማኝ ማለት ነው። ምክንያቱም ውሸት እንዴት አይደለም እኔ እንጃ። አሁን 100 view 100 view እየታየላቸው ጽድት ያለ ነገር የሚሰሩ YouTuber ኦች አሉ። እነዚህ ግን የተግማማ ነገር እየሰሩ ብር ብቻ ነው የሚታያቸው። ብር የቤተሰብ ጭንቀት አይገባቸው፣ የቤተሰብ መሰደብ እንትን አይላቸው፣ ግዴታ አይሰጣቸው። በቃ እነሱ ብር ብለው ነው ከቤተሰቦች የወጡ መሰለኝ። ቤተሰብን በቃ ማለት ምን ልበላችሁ፣ እንዴት ብዬ ልንገራችሁ? አሁን እቺ ልጅ ሴት ልጅ ትረገጣለች ሩታዬ ሁሌ አብርሽ ባጠፋው ጥፋት ማንም የሚረገጠው ሩታ። እነሱ ባጠፉት ጥፋት ማናት የምትረገጠው? ሁሌ የምትረገጠው ሩታዬ ናት። ገባችሁ? ግን የማንም YouTube መሸቀያ እሷ ራሱ የሆነ ነገር ሆናለች። የምሬ ነው። ለእያንዳንዱ ተነሽ ሂጂ ነይ ስሪ ቪዲዮ ትሰራለች። ተነሽ የሆነ ቦታ እሺ፣ ምን የሚሉት ነው ግን የምር እንዴ? ባልየው ሚስትህን አስከብር። ሚስትን ማስከበር ያለብህ አንተ ነህ። ሌላ ወንድ መጥቶ አያስከብርልም። ሌላ ሰው መጥቶ አያስከብርልም። ከለቀካትም መልቀቅ ነው። ግን እንደዚህ ታስረግጣት። የምር እኔ ለእሷ ፋንታ እኔ በጣም ነው የሚሰማኝ እሷ የምትሰደበው ስድብ ማለት ነው። ብዙዎቹ ልቧ ውስጧ እኮ ማን ያውቃል ምን እንደሚሰማት እኛ አናውቅም፣ አጠገቧ የለንም። ግን የሆነ በቃ አለ አይደለም እኔ እንጃ። ለቤተሰቡ ክብር የሌለው ሰው፣ ለሚስቱ ክብር የሌለው ሰው፣ ከዚህ አይነት ሰው ምንድን ነው የምንማረው ነው በቃ ምንድን ነው የምንማረው ከነዚህ ሰዎች? የምር ከነዚህ ሰዎች ምንድን ነው የምንማረው? ውሸት፣ አጠቃላይ ውሸት፣ ወሬ በቃ ያልተፈጠረ ተፈጠረ ብለው የሚያወሩ፣ ያልተጣሉትን ተጣላን ብለው የሚያወሩ ውሸታሞች እንደነዚህ YouTuber ኦች አይቼ አላውቅም። በእነሱ ምክንያት ቡታጀራ አስጠላችኝ። በቃ ቡታጀራ አስጠላችኝ የምር በእነሱ ምክንያት ማለት ነው። እነሱ በሚሰሩት ስራ አገራቸውን እያስጠሩ ሳይሆን እያስጠሏት ነው። በቃ ሰው እንዲጠላት በእነሱ ምክንያት የቡታጅራ ልጆች ተብለው እንዲጠሩ። ቡታጀራ ማለት ብዙ መልካም ሰዎች አሉ፣ ግን እነዚህ በቃ በአንድ ሰው ምክንያት ይበከላል የሚባል ነገር አለ እና በከሏት ማለት ነው ሀገሪቷን። በጣም እኔ እንጃ ምን ልበላችሁ። በቃ እኔ ማውራት ራሱ አልችልም ስለእነሱ። በጣም ነው ያስጠሉኝ፣ በጣም ማለት ነው።